ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ቪዲዮቹ ሲረዝሙ ያው በማፍጠኛ እዩዋቸው። ሶስት ቪዲዮ ደግሞ check ካረጋችሁ በኋላ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። አሰፋ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ከትላንት ወዲያ የፈታሽልኝ ህልም ልክ ነበረ። ልጅቷ ታማ ከስራ ቀረች። ህልሞቼ ካለፉ በኋላ ነው ሊሆኑ የሚሆኑት ነው። እሺ፣ ተመልሼ የማስታውሳቸውን ግራ ይገባኛል። አሁን ፍችልኝ። ሰንደል ጫማ መግዛት፣ ሁለት አሮጌ ጫማና የቆሸሹ ካልሲ አውልቄው ነጠላ ጫማ አደርጋለሁ። ረጅም ነበሩ፣ አሳጥሬው ነው። እሺ፣ አንደኛ ክፍት ጫማ፣ ሰንደል ጫማ ማለት slipper አይነት ነው አይደል? ስለዚህ ያው ነፃነት መፈለግን ነፃነትን ነው የሚያመላክተው። ነፃነት መፈለግን ነፃነትን ያመላክታል። ግን አሮጌ ጫማ ግን ካለፈ ህይወትን ተመልሶ መጥቶ ህይወትን ሊበጠብጥ የሚችል ሰው እንዳለ ነው። ካለፈ ህይወት የነበረ መልሶ ወደ ህይወት መጥቶ ህይወትን ሊበጠብጥ የሚችል ነገር እንዳለ ነው የሚያመላክት። ያው ጸሎት ማድረግ ነው። ካልሲ ሲቆሽሽ ጥሩ አይደለም። ቆሻሻ ያው ኃጢአት ነው። ካልሲ ደግሞ ማንነትን ነው የሚያመላክተው። ስለዚህ የውስጥ ማንነትን ማለት ነው። ስለዚህ ያው ሲቆሽሽ ጥሩ አይደለም፣ ኃጢአትን ነው የሚያመላክተው። ያው መጸለይ ያስፈልጋል። ያንን ነው። እሺ፣ ፋሲካ ሰላም እህት አለም፣ እባክሽ እንዳታልፊኝ። እሸቴ በቆሎ ማሳ ውስጥ ይመስለኛል። በጣም አረንጓዴ ነው፣ ያምራል እያልኩኝ በእግሬ እጓዛለሁ። እዛ ውስጥ ትላልቅ ሁለት አረንጓዴ እባቦች አያለሁኝ። በጣም ፈርቼ ነበረ። ከዛ አንደኛው ትልቅ እጁን ነድፎኛል። እጄም መርዙን ወደ ሰውነቴ እንዳይገባ በደንብ አጥብቄ ይዛለሁኝ። ግን በጣም ብዙ ደም ይፈሰኝ ነበረ። እሺ፣ ያው በቆሎ ጥሩ ነው፣ ዘር ነው፣ ጥሩ ነው በቆሎ። ግን እባብ ጥሩ ነገር አይደለም። እባብ ሰይጣንን ነው የሚያመላክተው። ያው ጥሩ ያልሆነ ነገር ነው በአጠቃላይ እና መነደፍ ራሱ ጥሩ አይደለም። ከቻልሽ እንትን በይ ብትጠመቂ ምናምን ጥሩ ነው። እባብ ሴጣን ስለሆነ የሚያመላክተው ማለት ነው። ጥሩ ነገር ነው አያመላክትም። እና ያው መነደፍሽ ራሱ እንደዛው ማለት ነው። ስለዚህ ያው በደንብ መጸለይ መጠመቅ ይኖርብሻል። ያንን ነው የሚያመላክተው። አቢጊያ ሰላም መቅዲ፣ በህልም ልጅ ያዘልኩ ይመስለኛል። ማታ ነው የሚመስለኝ። ባለቤቴ እና የሆነች የማውቃት ልጅ ጋር አብረን ከውጭ እኔ ወዳለሁበት ሰፊ ጨለማ ያለ ክፍል ይዟት ሲመጣ እኔ ስታይ ልትደበቅ ብላ እንዳየዋት ስታውቅ ወደ እኔ ሁለቱም መጡ እና ባለቤቴ ወንድም እንዳ ያወሩኛ ነቃ። ሁልጊዜ ስለምትፈችልኝ በጣም አመሰግናለሁ። እሺ፣ ያው ጨለማ ነገር ጥሩ አይደለም። ጥሩ ያልሆነ ጊዜያትን ነው የሚያመላክተው ጨለማ። እሱም ደግሞ የማውቃትን ልጅ ጋር አብረው ከውጭ እኔ ወዳለሁበት ይመጣሉ ነው ያልሽው። ስለዚህ ወደ ህይወትሽ ያቺ ሴት ወደ ህይወትሽ ልመጣ እንደምታስብ ነው። አንቺ የሆነ ጥሩ ያልሆነ ጊዜያት ላይ ነው የሚያመላክትሽ ጨለማ እና የሆነ ከአንቺ የሆነ መደበቅ የምትፈልገው እሷ በተለይ መደበቅ የምትፈልገው ነገር አለ። ግን የሆነ አንቺ የምታውቂበት እና ደግሞ ያው አንቺ ያለሽበት ሁኔታ ጥሩ ሁኔታ ላይ የማይሆን ጥሩ ያው ጨለማ እንዳልኩሽ ጥሩ ስላልሆነ ማለት ነው። ትንሽ ጥሩ ያልሆነ ጊዜያትን ስለሆነ የሚያመላክተው ያው ጸሎት አድርጊ ግን ወደ ህይወታችሁ ልገባ እንደምትፈልግ የሚያመላክትሽ ነው ልጅቷ ማለት ነው። ሚረን ሰላም መቅዲ፣ ትክክል ነሽ መቅዲ። ከዚህ በፊት በህልም ውሻ እጄን ነከሰኝ ብዬሽ ጠይቄ ጸበል ጸልይ በውሻ መነከስ ጥሩ አይደለም ብለሽኝ ውሻ የነከሰኝ ቦታ እጄን እያመመኝ ነው። ፈጣሪ እውነት ፈጣሪ ጥበቡን ያብዛልሽ። እሺ እናት አመሰግናለሁ። አሜን። ተባረኪ። አሜን። ይኸውልሽ ጸበል በደንብ ተጠመቂ። ያው ውሻ ያው ጥሩ ስላልሆነ ያው እንደዛ መጠመቅ፣ ጸሎትን በደንብ አድርጊ። ቀቢው እምነት ጸበል ቀቢው እጅሽን። እሺ። አሙ መቅዲ ፍችልኝ ነጭ አሞራ ሲያባረኝ ስሮጥ ከዛ ላይ እያረፈ ሲከተለኝ እኔ ስሮጥ ሶስት ወጣቶች አገኛለሁ አብረውኝ ይሮጣሉ። ምንሮጠው በትምህርት ቤት አካባቢ ይመስለኛል እና በማርያም ፍችልኝ። እሺ ሩጫ እድሜ ነው። ማምለጥ ከሆነ ነገር ጥሩ ካልሆነ ነገር እንደምታመልጥ የሚያመላክት ነው። በጣም ቆንጆ ነው። ያው አሞራ ጥሩ አይደለም አሞራ። ስለዚህ ያው ማምለጥ በጣም ጥሩ ነው። በጣም ቆንጆ ነው። እድሜንም ነው የሚያመላክተው። ሳራ እንኳን አደረሰሽ መቅዲ፣ እንኳን አብሮ አደረሰን። ደግሜ ነው የምጽፍልሽ። በህልም እንጀራ እየጋገርኩ ሲሰበርብኝ ግን አወጥቼዋለሁ። እሺ እንጀራ ያው ስራን በረከትን ነው የሚያመላክተው እና የሆነ በስራ ሁኔታም ትንሽ የሆነ እንትን ሊገጥም ይችላል። ግን ያው እንትን እንደማትይ ነው ተስፋ እንትን እንደማትቆርጪ ያው ማውጣትሽ በጣም ጥሩ ነው። ጸሎት አድርጊ። እንጀራ ያው ስራና በረከትን ስለሆነ የሚያመላክተው ማለት ነው። ትንሽ መቆራረስ እንትን ማድረግ ትንሽ አስቸጋሪ እንትን ሊሆን ስለሚችል ጸሎት አድርጊ። እግዚአብሔር ሰላማዊ በገደል መሀል ቆሜ ነበረና ከሰማይ መብረቅ አንድ የጭንቅላት አጽም በመብረቁ መጣ፣ ከሰማይ ወደቀ። አጽሙ ላይ የሆነ ጽሁፍ ነበረ። የምን ጽሁፍ እንደነበረ አላውቅም እና ምን ማለት ይሆን እያልኩኝ ነቃው። እሺ በገደል መሀል ቆሜ ያልሽው ገደል አበሳ ጭንቀትን ነው የሚያመላክተው። ያው አልገባሽም፣ ቆመሽ ነው ያየሽው። ያው ጸሎት አድርጊ ግን ገደል መሀል ላይ ራስሽን ማየትሽ ትንሽ እንትን አይደለም። ያው ገደል አበሳ ጭንቀትን ስለሆነ ወደዛ እንዳትገቢ መጸለይ መጠንቀቅ ይኖርብሻል። ከሰማይ መብረቅ ማየት መብረቅ የፈጣሪ ቁጣን ነው የሚያመላክተው፣ የፈጣሪ ቁጣ ነው። እና ጸሎት ማድረግ ያስፈልጋል። የፈጣሪ ቁጣን ነው መብረቁ የሚያመላክተው። ያው ጽሁፉ አጽሙ ላይ የሆነ ጽሁፍ ነበረ ነው ያልሽው። ጽሁፉ እንትን ብትይ ያው መልእክት ነው። ጽሁፍ ነገር በህልማችን ካየን ያ መልእክት ነው። ካነበብነው ያው ቀጥታ እንትን ነው፣ ለእኛ መልእክት ነው። ያው እንትን አላልሽውም፣ ግን በአጠቃላይ የፈጣሪ ቁጣን ነው የሚያመላክተው። ገደሉም ላይ ያለ እንትን አለማለት ጥሩ ነው። ጸሎት አድርጊ። ገደል ያው አበሳ ጭንቀትን ስለሆነ የሚያመላክተው። እግዚአብሔር ሰላማዊ። ሌላ ደግሞ የድሮ ገጠር ቤታችን ውስጥ ይመስለኛል። እኔ ቤት ውስጥ ነበርኩኝ። አንድ ማላውቃት ሴትም አብራኝ ምጣዱ አጠገብ እየሸናች ነበረ። እኔ አጠገቡ ቆሜ እየሸተተ እስክትጨርስ እየጠበኩ ነበረ። አይሸተኝም ነው እሺ፣ እስክጨርስ እየጠበኩ ነበረ። ከቤቱ ውጭ አውሬ ሴጣን እየጮኸ ትደፍሪያለሽ እያለኝ ነበረ በተደጋጋሚ። ከዛ ሴትየዋ ሽንት ስትጨርስ ከቤት ወጣች። ሴትየዋ ሌላ አቅጣጫ ሮጣ አመለጠች። አውሬው ደግሞ እኔን ትደፍሪያለሽ እያለ ሊያባረኝ ጀመረ። ሊደርስብኝ ሲል ዛፍ ላይ ወጣው። እንደገና ሊይዘኝ ሲል ፖሊሶች በቅጽበት መጡና ያዙት። እኔ ግን ከዛፍ አልወረድኩም። ከተያዘም በኋላ ትደፍልያለሽ ምን ማለት ነው ውዴ? እባክሽ ትደፍልያለሽ። እሺ አንደኛ የድሮ ገጠር ቤት የድሮ ያለሽበትን የምታስታውሽ ከሆነ የሆነ እዛ ጋር የተያዘብሽ ነገር እንዳለ ነው።
የሆነ ነገሮች ወደኋላ የሚጎትትብሽ እዛ ድሮ የነበረ ነገር እንደነበረ ነው የሚያመላክትሽ። አንደኛ ሽንት መሽናት ጥሩ ቢሆንም ግን ትክክል ያልሆነ ቦታ ላይ ውርደትን ነው የሚያመላክተው። ጥሩ አይደለም። እዛ ጋር ሲሸና ስጠብቃ ነው ያልሽው፣ እሷ ያው በሌላ አቅጣጫ ሮጠሽ ነው ያልሽው፣ አንቺ ግን አብሮ ሲከተልሽ ነው ያየሽው። ስለዚህ በዙሪያሽ ያጋንንት ውጊያ እንዳለ ነው የሚያመላክትሽ። ግን አመለጥሽ፣ በጣም ቆንጆ ነው። ሩጫ እድሜ ነው፣ ማምለጥሽ ጥሩ ነው። እና ደግሞ ፖሊሶች ማየትሽ መላእክትን ነው ጠባቂ መላእክትን ነው የሚያመላክትሽ። እና ያው ትደፍሪያለሽ ማለት ያው ፍራቻ እንደሌለሽ፣ ለዛ ለመናፍስት ምናምን ፍራቻ እንደሌለሽ፣ ጠንካራ እንደሆንሽ ነው የሚያሳየው። ስለዚህ በደንብ በጸሎትሽ በርቺ። ያው ስታመልጪም ነው ያየሽው፣ በጣም ቆንጆ ነው። በደንብ ጸሎት አድርጊ። ያንን ነው የሚያመላክትሽ። ሳራ፣ በህልም የሚረዳኝ አጥቼ ሳለቅስ አደርኩ። ደግሞ እንጀራ እናቴ ብርድ ልብስ ለብሼ እየተፈታ ይመስለኛል። ለማንኛውም ለቅሶ ደስታ ነው፣ ማልቀስ ደስታ ነው የሚያመላክተው። ብርድ ልብስ መገፈፍ ግን ጥሩ አይደለም፣ ጸጋሽ ነው እና ጥሩ አይደለም። ተጠንቀቂ፣ ጸሎት አድርጊ። እንደተመቻችሁ ተስፋ አደርጋለሁኝ። እዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ለዛሬ ይህን ይመስላል። መልካም ጊዜ። Like ማድረጋችሁን ግን አትርሱ።